السلام عليكم حبايبي፣ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ፣ share በማድረግ ቤተሰብ ሁኑ፣ ተቀላቀሉ እላችኋለሁ። ቪዲዮን ከወደዳችሁም like ማድረጋችሁ እንዳትረሱ። ኢንሻአላህ ለዛሬ ደግሞ ይዘላችሁ የመጣው የብድርጃን ቁርስ ነው። አማራጭ ይሆናችኋል። ለክርስቲያን ወገኖቼ ደግሞ በጾም ጊዜ አማራጭ ይሆናችኋል ማለት ነው። እና አሰራራውን እስከ መጨረሻ አሳያችኋለሁ። እናንተ ብቻ like እያደረጋችሁ ከኔ ጋር ቆዩ። መጀመሪያ ብድርጃናችን በእንደዚህ አይነት መልኩ ትንሽ ቆዳውን እንቀንሰዋለን ማለት ነው። ከዛ አራት ማዕዘን አራት ማዕዘን ነው የምንከትፈው። አሁን ብድርጃናችን በእንደዚህ አይነት መልኩ ከከተፍን በኋላ ወዲያውን ውሃና ጨውን እንዘፈዝፈዋለን እንዳይጠቁር ማለት ነው። ከፈለጋችሁ ሌላ አማራጭ ደግሞ ወደ ጎን ጨው ነስነስ አድርጋችሁ ወደ ጎን ለተወሰነ ደቂቃ ታስቀምጡታላችሁ። ከዛ በጨርቅ ወይም በሶፍት ታደራርቁታላችሁ ማለት ነው። ራሱ ውሃ ይወጣል ማለት ነው። ቀዩ ደግሞ የጨመርኩት ጨው ነው፣ ሌላ ነገር እንዳይመስላችሁ። የኛ ጨው ቀይ ነው፣ ጨው ያለን ማለት ነው። አሁን ምን እናደርጋለን? በሳህን በደንብ አድርገን ከደን እናደርገዋለን። ወደ ላይ ሰፈፍ ስለሚል ወደ ታች እርግጥ ብሎ እንዲገባ ማለት ነው። አሁን ሽንኩርታችን እንከትፋለን። እናንተ ሽንኩርቱን slice አድርጋችሁ መክተፍ ትችላላችሁ። እኔ ግን normal ደቀቅ አድርጌ ነው የከተፍኩትኝ። አሁን ሽንኩርታችን በእንደዚህ አይነት መልኩ ከከተፍን በኋላ መጥበሻችን አዘጋጅተን ዘይት እንጨምራለን። ዘይት እናንተ እንዳታበዙ። እኔም የተጠቀምኩ የተወሰነ ዘይት ነው የተጠቀምኩትኝ። ለምን ብድርጃኑ ውሃ ዘይት ስለሚስብ እዚህ ካበዛና እዛ ብድርጃኑ ላይ ራሱን የሚኖር ዘይት ስላለ ታሳቢ አድርጋችሁ መጨመር አለባችሁ ማለት ነው። አሁን ትንሽ በእንደዚህ አይነት መልኩ ካቁላላን በኋላ ምን እንጨምራለን? ነጭ ሽንኩርት 2 ፍሬ የሚያክል በእንደዚህ አይነት መልኩ ጎረድ ጎረድ አድርጌ ነው የከተፍኩትኝ። አሁን ደግሞ ቅመማ ቅመም እንጨምራለን ማለት ነው። ቆንዶ በርበሬ፣ እርድ፣ በርበሬ እና ጨው ጨምረናል ማለት ነው። በርበሬን ስለሚያቃጥል ትንሽ ግማሽ ማንኪያ በትንሿ አልሞላችም፣ በጣም ያቃጥላል የኛ በርበሬ። እናንተ ግን የማያቃጥል ከሆነ አንድ ማንኪያ ብትጨምሩም ችግር የለውም ማለት ነው። አሁን ቲማቲማችን እንከትፋለን። ቲማቲም ደግሞ እንጨምርበታለን ማለት ነው። ቲማቲም ራሱ ስንከትፈው ጎረድ ጎረድ አድርገን ነው የምንከትፈው። አሁን ቲማቲማችን እንጨምራለን። ቲማቲሙን ከጨመረን በኋላ ትንሽ የተወሰነውን ካማሰልን በኋላ እንከድነዋለን ማለት ነው። ትንሽ ከቅመማ ቅመሙ ትንሽ ቲማቲሙ እንዲስብ ማለት ነው። አሁን ደግሞ ፍልፍል ሮሚ ወይም የፈረንጅ ቃሪያ እንጨምርበታለን። እኔ ግማሽ ከዚህ ግማሽ ከቀዩ ነው የምጨምረው። ቢጫ ካላችሁም ቢጫ ጨምሩበት ማለት ነው። ፍልፍል ሮሚ ትልቁ አይደለም፣ አነስ አነስ ስለሚሉ ነው ግማሽ የጨመርኩ ማለት ነው። አንዳንድ ትልቅ ስላለ ከግማሽ በታችም ልትጨምሩ ትችላላችሁ። ለምን ትልቅ ከሆነ ማለት ነው። የኔ ግን አነስ አነስ ያሉ ናቸው። እኔ በእነዚህ አይነት መልኩ ነው የከተፍኩትኝ። እናንተ አራት ማዕዘን አራት ማዕዘን አድርጋችሁ መክተፍም ትችላላችሁ። አሁን ቃሪያ ለሽታ ነው የምጨምረው። እናንተ ሊያቃጥል ከፈለጋችሁ ከትፋችሁ መጨመር ትችላላችሁ ማለት ነው። አሁን የፈረንጅ ቃሪያችን ከጨመርን በኋላ የተወሰነ አመሳመስ ካረግን ምን እናደርገዋለን? እንከድነዋለን። የፈረንጅ ቃሪያውን ትንሽ ጣዕሙ እንዲወጣ ማለት ነው። ወዲያውኑ አላወጣውም። ትንሽ ጣዕሙ መውጣት አለበት፣ ሽታውን መውጣት አለበት። ትንሽ ስንከድነው ጣዕሙ ይወጣል ማለት ነው። አሁን ደግሞ ብድርጃናችን እንጠብሳለን ማለት ነው። በእንደዚህ አይነት መልኩ ጭምቅ አድርገን በመጥለያ እናደርጋለን። አሁን እንጠብሰዋለን ማለት ነው። አሁን በእንደዚህ አይነት መልኩ እያየን እናብስለዋለን ማለት ነው። ከዛ ቆንጆ color ሲሰጠን እናወጣዋለን። አሁን በቂው ነው፣ እናወጣዋለን። በሶፍት ወይም በወረቀት፣ የዘይት ወረቀት ካላችሁ በዛ አድርጋችሁ ትንሽ ዘይቱን ሶፍት ወይም ወረቀቱን እንዲስብ ማድረግ ማለት ነው። ከዛ አሁን እንጨምረዋለን። ብድርጃናችን ከጨመርን በኋላ ብዙ መብሰል አይጠበቅበትም። ብድርጃኑ በስለዋል በዘይት ማለት ነው። አሁን በስ ትንሽ እናዋህዳለን። ሁሉንም ጣዕሙና ቅመማ ቅመም እንዲስብ ልናደርግ ማለት ነው። አሁን በእንደዚህ አይነት መልክ ጨርሻለሁ። ማሻላ ተባረከላህ ነው። ትወዱታላችሁ ብዬ አስባለሁ። ሀባይቢ ሞክሩት፣ ትወዱታላችሁ። ደግሞ አማራጭ ይሆናችኋል። ኢንሻአላህ በሚያምር ቪዲዮም እስከምንገናኝ ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። ኢንሻአላህ በተቻለ መጠን እመልሳለሁ። ጥያቄ ካላችሁ፣ ያልተብራራላችሁ ከሌሎቹ ቪዲዮም ካለ comment ላይ ያስቀምጡልኝ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ እናንተም እኔም ቸር ያቆየን። Bye bye።